የአሸባሪው የህወሓት ቡድን በሁሉም ግንባሮች በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር ወገብ ዛላው እየተቆረጠም ነው። በተለይም ሰሞኑን እየደረሰበት ያለው ከፍተኛ ሰብአዊና ቁሳዊ ኪሳራ ለመናገር ቀርቶ ለማሰብም ይዘገንናል። በዚህም ሳቢያ ባለ በሌለ አቅሙ በወልቃይት ግንባር ትንኮሳ ለመፈጸም ኃይሉን እያስጠጋ ቢሆንም በሽራሮ፣ በዛላንበሳ፣ በራማና በሾሬ ግንባሮች ክፉኛ እየተለበለበም ነው። ከምድርና ከሰማይ በሚወርድበት የእሳት ዶፍም ተቃጥሎ ነዶ አሮና ከስሎ እያለቀም ነው። በነገራችን ላይ ሽሬ እንዳ ሥላሴ በማንኛውም ቅጽበት በጀግኖቻችን እጅ እንደምትገባ የናኦድ ቲዩብ የመረጃ ምንጮች ገልጸዋል። ወያኔ አሁን ባለው ወታደራዊ ይሁን ስነ ልቦናዊ ቁመና ባትሪው እንዳለቀ ተንቀሳቃሽ ቁስ የሚቆጠርም ነው። ምናልባትም የመጨረሻውን ሙከራ ለማድረግ የወልቃይት ግንባርን ከሞከረም የመጥፊያውን የመጨረሻ ቁልፍ እንደተጫነ ማወቅም ይኖርበታል። ምክንያቱም በወልቃይት ግንባር ልክ እንደ ሌሎቹ ግንባሮች ሁሉ እጅግ አስፈሪና ክንዱ ብረት የሚያቃጥል አስተማማኝ ኃይል እንዳለ ላኪዎቹም ጠላቶቻችን ጭምር የሚያውቁት ሐቅ ስለሆነም ነው። አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ የተለያዩ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም ይህ መረጃ በፍጥነት እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት የምጋብዛችሁም ነው የሚሆነው። የአሸባሪው የጁንታው ቡድን በጭንቀት ውስጥም ተወጥሮ ሁሉም ሰው ይዝመት ቢልም በዚሁ ሰዓት የሚሰማው ሕዝብ እንደሌለ የመረጃ ምንጮቻችን ገለጹ። ለታጣቂዎቹ ትዕዛዝ አስተላልፎ ከበላይነሽ አመዴ የተረፈ አዳዲስ ማሰልጠኛዎችን ከፍቶ ወጣቱን ጠመንጃ መፍታትና መግጠም ብቻ አስተምሮ እሳት ውስጥም ሊማግደው ቢሞክርም አያዛልቀውም። ምክንያቱም ያለ ፍላጎቱ በኃይል የታፈሰ ታጣቂ በውጊያ ውስጥም ብታስገባው ተሽቀዳድሞ እጅ ከመስጠት ውጭ የሚፈይደው አንዳችም ነገር እንደሌለም ካለፉት የጁንታው ወረራዎች የምናውቀው እውነት ነው። በአሁን ሰዓትም የጁንታው ቀን ጨልሟል። ከእንግዲህ የእርሱ ፀሐይ ተመልሳ አትወጣም። የትግራይ ወጣት በውድም ይሁን በግድ በወያኔ ታፍሶ እያለቀ ያለው ባንዳውና ተላላኪው ወያኔ ከኢትዮጵያ ታሪካዊ ጠላቶች የተቀበለውን የአሽከርነት ሥራ ለማሳካት ሲልም ነው። አሸባሪው የህወሓት ቡድን ስልጣን የሚያገኘው የዘመናት ጠላቶቻችንና አንዳንድ ኢትዮጵያ ውስጥ የራሳችን ጥቅም አለን የሚሉ ኃይሎችን ፍላጎት በማሳካትም ነው። በስልጣን ላይ ለ27 ዓመታት የቆየው የኢትዮጵያንና የሕዝቧን ብሔራዊ ጥቅሞች ለእነዚሁ ኃይሎች አሳልፎ ስለሰጠም ነው። ይህንንም ሐቅ ለማረጋገጥ ሩቅ መሄድ በፍጹም አያስፈልግም። ከሰሞኑ በተለያዩ ግንባሮች በሚደረጉ ውጊያዎች ጀግናው የመከላከያ ሰራዊታችን ከጁንታው የማረካቸውና ከታሪካዊ ጠላቶቻችን ለወያኔ በእርዳታ ሰጪ ድርጅቶች አማካኝነት የተላኩ አዳዲስ መሳሪያዎችም ተይዘዋል። አሸባሪው ትነግ ከጠላቶቻችን በዚሁ መልኩ ስንቅና ትጥቅ እንዲሁም ሌሎችም ወታደራዊ እገዛዎችን እየተቀበለ ኢትዮጵያን በተራዘመ ጦርነት ውስጥ ማስገብቶ የማድከም ከፍ ሲልም ሀገሪቱንና ሕዝቧን የመበተን ተልእኮ በባንዳነት ተቀብሎ የሚሰራ የእናት ጡት ነካሽም ነው። የትግራይ ወጣትም በማወቅ ይሁን ባለማወቅ በጦርነት ቋያ እሳት ውስጥም እየተማገደ ያለው ይህንኑ በባንዳው ወያኔ አማካኝነት የቀረበለትን የኢትዮጵያን ጠላቶች ተልእኮ ለማስፈጸም ነው የምንለው ለዚሁ ነው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር በአሁን ሰዓት ማይ አንበስ፣ አዲሮብ፣ ሳድግባና ደደቢት አቅጣጫዎች በሜካናይዝድ የተደገፈ ከባድ ውጊያ እያደረገ እንደሚገኝም ታውቋል። ማምሻውንም በእነዚሁ ግንባሮች አዲ ኮከብ ላይ በተደረገ ከፍተኛ ውጊያ በመቶዎች የሚቆጠሩ የህወሓት ታጣቂዎች ተደምስሰው ከሞት የተረፉትም ከአዲ ኮከብ የገጠር ከተማ ጥለው መፈርጠጣቸውም ታውቋል። ከተማውም በአሁን ሰዓት በመከላከያ ቁጥጥር ስር እንደምትገኝም ነው የናኦድ ቲዩብ የመረጃ ምንጮች የገለጹት። በአሁን ሰዓትም ውጊያ በሚደረግባቸው ማይ አንበስ፣ አዲያቦና ሳድግባ አካባቢዎች ጥምር ጦሩ የሚደነቅ ጀብድ እየፈጸመም ነው። በዛሬው ቀን ከማለዳው 1 ሰዓት ላይም በእነዚሁ ግንባሮች አየር ኃይል መብረቃዊ ጥቃት እንደፈጸመም ነው የመረጃ ምንጮቻችን የገለጹት። አሁን ደግሞ ወደ ሌላኛው መረጃም የምሻገርም ነው የሚሆነው። ሩሲያ በትላንትናው ዕለት የዩክሬን መዲና ኪየቭንና ሌሎች ከተሞችን በሚሳኤል ደብድባለች። የዩክሬን ባለስልጣናት እንዳሉት ከሆነ 75 ሚሳኤሎች ወደ ዩክሬን ተወንጭፈው የነበረ ሲሆን 41ዱን መትተው ጥለዋል። የመዲናዋ ኪየቭ ፖሊስ እንዳለው አብዛኛው ሚሳኤሎች ከከተማዋ መካከል ሲያርፉ ቢያንስ 5 ሰዎች ሞተው 12 ሰዎች ቆስለዋል። ሰው በብዛት የሚገኝባቸውን ፓርኮችንና የቱሪስት መስህቦችም ኢላማ ነበሩም ተብሏል። በመግለጫው በስተምዕራብም የምትገኘው ሊቪቭ ከተማ፣ ማዕከላዊ ኒፕሮ እናም ምስራቃዊቷ ከርኪቭ ከተሞችም ፍንዳታዎች ተሰምተዋል። ሩሲያ የሲቪል አካባቢዎችንና የኃይል መስመሮችን በመላ ሀገሪቱ ኢላማ ያደረገችው ድንጋጤና ትርምስ ለመፍጠር ነው ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናግረዋል። ዜሌንስኪም አክለው የግሩፕ 7 አባል ሀገራት አስቸኳይ ስብሰባ ላይ ንግግር እንደሚያደርጉና ጉዳዩን በተመለከተም ከጀርመን ቻንስለርና ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ ጋር እንደተነጋገሩም ማሳወቃቸውን ሮይተርስ በዘገባው አስፍሯል።
አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource ትግራይ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ፣ fact ኡ ይሄ ነው። ለምን ተረኛ ተባለ ታዲያ? ለምን ነው ተረኝነት የሚለው ጉዳይ የጦዘው? አንደኛ የምክር ቤት መጠየቅ የለበትም። ህግ አውጣ። ደቡብ አፍሪካ ህግ አለ፣ ኬንያ ህግ አለ። ማንም ሰው እኔም ሆንኩ ማንም ሰው ካላግባብ የህዝቦች ውክልና መጣስ ስለሌለበት ህጉ ይሄ ነው። እምነትን፣ ጾታን፣ ብሔርን ታሳቢ አድርገህ በዚህ ratio መቅጠር ያለብህ ብላችሁ ህግ አውጡ። ቋሚ የሚሆነው እሱ ነው። ማንም ማንም መክሰስ የለበትም። በህግ አግባብ መስራት አለበት። ከኬንያ ከደቡብ አፍሪካ ልምድ ውሰዱ። ሁለተኛው ችግር ትግራይና ኦሮሞን እኩል አድርጎ ማየት አለ። እኛ ድሮ ትግራይ ላይ ቁጥር በዛ ያልነው 6% መሆን ሲገባችሁ 7፣ 8፣ 10 ሆናችሁ ብለን ነው። እና አሁን ኦሮሞንም 6% አድርጎ የሚያስብ አለ። እንደዛ አይደለም። ኦሮሞ 35 plus or minus percent ነው። በኢኮኖሚ contribution ኑ፣ በ security፣ በማንኛውም contribution ኑ እሱ ነው። ያንን ድርሻውን አብይ ጠቅላይ ሚኒስትር ስለሆነ ሊነፍገው አይችልም። ይቀራል የአብይ ጠቅላይ ሚኒስትርነት እንጂ መብቱን መንፈግ አይችልም። አብይ መብቱ ነው። Equally አማራም ወላይታም ጉራጌም እንደዚሁ ማለት ነው። ለምን? እቁብ ስላልሆነ። አሁን ማሸማቀቂያ ነው እንግዲህ ተረኛ ምናምን ብሎ አሸማቆ አንገት ማስደፊያ ነው። ስናይ ግን እንኳን ተረኝነት ገና የለም የለም። የኦሮሞ አርሶ አደር ለዚህ export contribute የሚያደርገውን ሩብ አያገኝም በ hard currency። ትክክል አይደለም። ይሄ አናድግም በዚህ መንገድ። ሌላው የተነሳው አዲስ አበባ ላይ መዝሙር ተዘመረ ኦሮምኛ እና ተረኝነት ነው የሚልም ተረት ነበር። አዲስ አበባ ላይ ከፍተኛ ኦሮሞ ጠል ኃይሎች፣ ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ። የግሪክ ትምህርት ቤት አለ አዲስ አበባ ውስጥ፣ ሊሴ አለ ፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ማሪፍ አለ፣ የቱርክ International Community School አለ። ይሄ ሁሉ በቋንቋ ነው የሚዘምረው። ሊሴ ሲዘምር ያላመመው ኦሮምኛ ሲዘምር የሚያመው ኢትዮጵያዊ ምን ኢትዮጵያ ይባላል? አሁን ኢትዮጵያዊ ነው ይሄ? ትክክል አይደለም። ይሄ ከየት መጣ ያላችሁ እንደሆነ ገና ለውጥ ሳይመጣ ኦሮምኛ አዲስ አበባ ውስጥ ኦሮሞ ልጆች መማር አልቻሉም ተብሎ አራት አምስት ትምህርት ቤት አካባቢ ኦሮሚያ መንግስት ፋይናንስ አድርጎ ተሰርቶ ኦሮምኛ ቋንቋ የሚማሩ በሺዎች የሚቆጠሩ ልጆች አሉ የሚማሩበት። ልክ እንደ ማሪፍ መዘመር ተረኝነት ነው። እኔ ባህር ዳርም ቢዘመር በሻሻም ቢዘመር ትግረኛ፣ አማርኛ ችግር የለብኝም።
እኔ አማርኛ በመናገሬ ትግርኛ በመናገር ተጠቃሚ እንጂ ተጎጂ አይደለሁም። ግን በዛ ደረጃ ጥላቻ ጥሩ አይደለም። ኦሮሚያን ለአዲስ አበባ ውሃ አላመጣህም ብለን እየጨውንበት፣ ቆሻሻ ሲደፋበት እያየን እየተቀበልን፣ ኦሮምኛ ስንሰማ እንደዛ የሚጎረብጠን ከሆነ እንዴት በጋራ መኖር ይቻላል? መቻቻል ማለት እኮ እሱ ነው። አላሁ አክበር ሲባል ኦርቶዶክስ እንዳይሰማ ክርስቲያን እንዳይሰማ ማለት አይቻልም። ይሰማና ይታገሳል። ምክንያቱም አብሮ መኖር አለባቸው። ክርስትናም ደግሞ ሲቀድስ እስላም መስማት አይከለከልም። Speaker ኡ ውጭ ነው ያለው። ገና የ sound ህግ አልወጣም ኢትዮጵያ ውስጥ። ይሰማል፣ ግን አብሮ ሁሉ ነገር ጌታ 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 እንደሚሆነው ማለት ነው። ወደዚህኛዎቹ ብተች ይቻላል ብዬ ነው። ሁላችሁም ጋር አለ ችግሩ፣ ግን እኛ ጋር ይበዛል። ልክ የተቀላቀልን ሰሞን ሃሌሉያና ጌታ በጣም ነው ይበዛው። እና ኦሮሞም ላለፉት ዓመታት secondary citizen ነኝ እኔ ኢትዮጵያ ሀገሬ አይደለም ብሎ ስለሚያስብ አሁን ሲፈታ akkam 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 በዝቷል። ግን akkam የበዛው ኦሮሞ ነኝ ብሎ የማያውቀው ሰው ሁሉ በአክስቴ፣ ባጎቴ፣ በአያቴ፣ በወንድሜ፣ በምናምኔ እያለ akkam akkam ይላል። Akkam ካለ በኋላ የሚቀጥል ነገር የለም። Akkam ላይ የሚያልቀው እንደዚህ አይነት the new normal ደግሞ የተወሰነ መታገስ ያስፈልጋል። ያው ሲተነፍስ ያው የቆየ የቆየ ጴንጤ ሃሌሉያ እንደሚቀንሰው ሁሉ ይቀንሳል። ትንሽ መታገስ ያስፈልጋል። የኦሮሞ ፖለቲከኞች፣ የኦሮሞ ተቆርቋሪዎች፣ የኦሮሞ ተወካዮች እዚህ ያላችሁት ደግሞ ዝም ብዬ የምመክራችሁ ምክር፣ ኦሮሞ ምንም እንኳ ጫና ቢደረግበት ቋንቋውንና ባህሉን ማቆየት የቻለ ህዝብ ነው። ከእናንተ አይፈልግም እሱን። ማንም ቋንቋ አልነጠቀውም፣ አቆይቶታል በራሱ ባህል። የገዳ ስርዓትን ማንም አላፈረሰውም፣ ቆይቷል እኮ አለ። ኦሮሞ ያልቻለው ዘመናዊ እርሻ አርሶ ሀብታም መሆን፣ ማዕድን ማውጣት፣ ፓምፕ፣ ትራክተር ነው። ተወካይ ከሆንክ እሱን ስራለት። የሚችለውና የሚያውቀውን ነገር ደግመህ የኦሮሞ ተቆርቋሪ ብትል ዋጋ የለውም። እዚህ ያላችሁ ሰዎች ኦሮምኛ የተማራችሁት የእናንተ አባቶች ኦሮምኛ የሚናገሩት ለኦሮሞ የሚመች ስራ ስለነበር አይደለም፣ ባህላቸውን ስላቆዩት ነው። እሱ ይጻፍ ይዳብር ችግር የለብኝም። ዋናው የኛ ስራ ግን በኦሮሚያና በኦሮሞ ህዝቦች መካከል የነበረው